የወጣ ይሄ ማለት ነው ብዙ።
ራሱ ብቻውንም treatment መጠቀም ትችላላችሁ። ይሄን የቀረውን ሬት ማለት ነውና በጣም ቆንጆ ነው። መድፋት የለብኩትኝ። እንግዲህ ውዶችዬ እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ላለሁኝ።
ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ ልኝ እናንተ? እንግዲህ ሁሌም ደግሞ እንደተለመደው በአዳዲስ ቪዲዮ ነው የምመጣ። እንግዲህ ተጠቅሜ በጣም በጣም የተስማሙኛል እና ለእናንተም ይጠቅማል የምላቸውን treatment ኦችም እንዲሁም ቅባቶች ይዤ እመጣለሁ ማለት ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ከሬትና ከሎሚ የሰራሁት ነው። እንደዚህ አንዳንዴ ፀጉራችንን ስንተኩሰው እንትን ስንል የሆነ በጣም ፀጉራችን ይነቃቀላል። እኔ በብዛት ያው ብዙም አልተኩሰውም፣ ግን ያው በማለስለሰው ሰዓት ሆነ በምተኩሰው ሰዓት የሆነ ፀጉር ይነቃቀላል ማለት ነው። ምክንያቱም በምናለስልሰው ሰዓት በጣም ስለምንጎትተው ፀጉራችን ይነቃቀላል። እንግዲህ እኔ ከወይራ ዘይት እና ከኮኮናት የሰራሁት በጣም ቆንጆ ነው። ይሄንኛው ያው አሳድሬው አሁን ነው አጥልዬው እንትን ያልኩት በአንዴው ነው። ከስር ይሄ ያለው እንዳለ የሬት ውሃ ነው ማለት ነው። ይሄንን ባደፉት አሪፍ ነው። በወይ ቀዝቃዛ ፍሪጅ ቦታ አስቀምጣችሁ የሰሩት ማለት ነው። ለ treatment መጠቀም ትችላላችሁ። እኔ ግን ቅባቱን ብቻ ወስጄ treatment እጠቀምበታለሁ፣ አልደፋው ማለት ነው። ምክንያቱም ሬቱና ሎሚ ስለሆነ ማለት ነውና እንግዲህ እነዚህ ንጹህ ናቸው። አራት ነው የወጡልኝና በጣም ብዙ ነው። ዛሬ እንግዲህ የምቀባት እችኛዋን ነው ማለት ነው። በጣም አሪፍ ነው። ፀጉራችሁን በጣም ስሩን የሚያጠነክርላችሁ እንዳይነቃቀልና እንደምታዩት እንግዲህ ፀጉሬ ተተኩሾ ነበረ ሰርቼ ሁለት ቦታ ፈትቼው ነው ያለ። አሁን በደንብ አድርጌ ቅባት ስርስሩን እቀባው ነው። ምክንያቱም ስርስሩን ቅባት ስቀባ ያጠነክርልኛል ማለት ነው። ሽታው ራሱ እንዴት ደስ እንደሚል ማለት ነው ለመናገር። ያው ኮኮናት ነው። ይሄን ቅባት ተቀብቼ ብዙ ጊዜ አቆየዋለሁ። ወዲያው ቶሎ ቶሎ አልታጠበውም ማለት ነው። ፀጉራችሁን ራሱ ታጥባችሁት እንትን ማለት ትችላላችሁ። የሆነ ቅባት ደግሞ ለምሳሌ ሽታው ደግሞ የሬቱ ሽታ እንዲሁም ደግሞ የኮኮናቱ ቅባት የሚረብሻችሁ ከሆነ የቫቲካ ማለት ነው የቫቲካ ቅባቶች አሉ። እንዲሁም ደግሞ ከዚህ በፊት ሽቶም ነበረ ሰርቼ አሳይቻችኋለሁ። እሱ ካላችሁ እንዲሁም ደግሞ የአበባ ቅጠል ራሱ አንዳንድ የአበባ ቅጠሎች አበባዎች ማለት ነው በጣም የሚሸቱ አሉ፣ ግማሹ የማይሸቱም አለ። የሚሸተው እናንተ አይታችሁ እሱ ራሱ ቀላቅላችሁ መስራት ትችላላችሁ። እንግዲህ አሁን ውስጥ ውስጡ በደንብ አድርጌ ነው የምቀባው። ይችኛዋም የባለ አምስት እንትኗ ምርጥ ነች። ይችኛዋም በጣም አሪፍ ነች። እንደውም ለፊት ራሱ ፊት ለመቀባት በጣም አሪፍ ነው። ቅባቱ ደግሞ በጣም ደስ የሚለው ወፈር ያለ ነውና በጣም ቆንጆዬ ነው። እንግዲህ ለፍታውና በደንብ ውስጥ ውስጡን እየቀባሁ ቀብቼዋለሁ። ግን ይፈልጋል ይሄ ብቻ በቂው አይደለም። እኔ ቅባት ስቀባ በትንሽ መቀባት አልወድምና በደንብ አድርጎ ካልተዳረሰልኝ የተቀባው ስለማይመስለኝ ፀጉራችሁ ደግሞ እኩል እንዲሆንላችሁ የተወሰነ ጊዜ ጊዜ ልዩነት በቆርጡት በጣም አሪፍ ነው። እንደምታዩት እንዳልኳችሁ በጣም ተነቅሎብኛል። ምክንያቱም እንደዚህ ስተኩሰው በጣም ነው ፀጉር የሚጎዳውና ያው አንዳንዴ ደግሞ አልፎ አልፎ የሆነ የምተኩሱበት ጊዜ አለና ይችኛዋ ልታልቅ ነው ቅባቴ ማለት ነው። ምክንያቱም የፀጉር ብዙ ስለሆነ ትንሽ ቅባት አይበቃም። ታያለች። ደስ ትላለች። ግብት ብላ የምትቀባው ነው። የፈለጋችሁበት ቦታ ድረስ አድርጋችሁ ምክስ አድርጉት። ይሄ እንደዚህ አድርጋችሁ እንግዲህ ቀብታችሁ እስከ 3 ቀን ድረስ ማቆየት ትችላላችሁ። ስሩ እንዴት ልስልስ እንዲያደርገው ማለት ነው። እንዳይነቃቀል ያደርጋል ማለት ነው። እንግዲህ እንደምታዩት በጣም ነው የተነቀለው። በጣም ያው ስተኩሰው እንደሚነቃቀል ነገር ግን ምንም ማድረግ አልችልም። አንዳንዴ ብዙም አላበዛውም፣ ተኩስ ብዙ አላበዛበትም። የተወሰነ ጊዜ ብቻ ነው እንትን የምለው ማለት ነው። የተወሰነ ያው የፈራሁትን ያህል አልወጣም። እንደምታዩት ርዝመቱ እኩል ነው፣ ግን የነጫ ጫፍ ምናምን ነገር የለውም። በጣም ቆንጆ ቅባት ነው። ሰርታችሁ ተጠቀሙ ነው የምላችሁ። የፈለጋችሁት ነገር ያው ሎሚ እናንተ ነው የተጠቀምኩት። እናንተ የአበባ እንትንም ቅርንፉድ ማድረግ ትችላላችሁ። ያው ፀጉሬ እንዳልኳችሁ ተተኩሼ ስለሆነ እንደዚህ የሰራሁትን ለምሳሌ ወይ ቅርንፉድ ወይ ደግሞ የዝንጅብል እንደዚህ የተለያዩ ቅባቶች እንትን ብዬ ነው እንደገና ደግሞ እንትን የምለው ማለት ነውና ምክንያቱም እሱ ደግሞ ስሩን እንዲጠነክርልኝ ያደርግልኛል። የሬቱን ቅባት ማለት ነው። እንዴት እንደሚያለሰልስ ቅባቱ ራሱ በጣም አሪፍ ነው። ፀጉራችሁን ታጥባችሁ ራሱ መቀባት ትችላላችሁ። ይሄን ቅባት ማለት ነው። ንጹህ ነው። ምንም የሆነ የሚረብሽ ሽታ ምናምን የለውም ማለት ነውና ለማንኛውም ጊዜ መሆን ይችላል። ስትታጠቡ መቀባት ትችላላችሁ። ታጥባችሁ ከጨረሳችሁ በኋላ መቀባት ትችላላችሁ ማለት ነው። እንግዲህ በብዛት ፀጉራችሁ ለሚደርቅባችሁ ይህን ተጠቀሙት፣ በጣም አሪፍ ነው። ስታበጥሩ ደግሞ የሆነ በትዕግስት አበጥሩት። ምንችክ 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 አታርጉት። አሁን ይሄ በጣም አሁን እንትን ብሏል፣ ተያይዟል። ግን ቀስ እያልኩ ነው የማባብለው ማለት ነው።
ወደ አሰራሩ ይዣችሁ መጥቻለሁ። እንግዲህ ውዶችዬ ይሄን የመሰለ እንግዲህ እኔ በብዛት ሬት በቤት ውስጥ ስለማገኝ ብዙ ጊዜ ለቅባት የምሰራቸውን ሬቶች ቀጠን ቀጠን ያሉትን ነው የምጠቀመው ማለት ነው። እንግዲህ እንደዚህ ቀጠን ቀጠን ያሉትን የተወሰነ እናንተ የሚበቃችሁን ያህል፣ እኔ ለብዙ ጊዜ እንዲሆነኝ እስከ 3 ወር ምናምን መጠቀም ስለምፈልግ በዛ አድርጌ ነው የተጠቀምኩት ማለት ነው። እናንተ ሁለቷንም ፍሬ ቶሎ ቶሎ ለመስራት ከፈለጋችሁ ሁለቷን ብቻ መጠቀም ትችላላችሁ። እኔ በዛ አድርጌ ነው የተጠቀምኩት ማለት ነው። እንደዚህ በምታጥቡ ሰዓት ደግሞ የሬቱ ሽታ አይኖረውም ማለት ነው። ቅባቱ ንጹህና ምንም የሬት ሽታ የሌለው ይሆናል ማለት ነው። እንግዲህ እንደዚህ አድርጌ ከስር ከስሩ ይሄን የቆረጣችሁበትን ደግማችሁ ቁረጡት ማለት ነው። ምክንያቱም የሆነ ቢጫ color ስለሚወጣ ቅባቱን እንዳይሸትም እንዲሸትም የምታደርጉት እናንተ ናችሁ ማለት ነው። በምታጥቡ ሰዓት እንደዚህ ይሄንን ከላይ ከላይ አንሱት ማለት ነው። እንግዲህ ይሄን የመሰለ እንደዚህ በዛ አድርጌ ስለሆነ ቅባት የምሰራው እንደዚህ ሾክ ሾኩን አንስቼ ያው በሶፍት አደርቀዋለሁኝ ውሃ እንዳይሆንብኝ ማለት ነው። እንግዲህ እንደምታዩት በጣም ሬት እንግዲህ ለብዙ ነገር በጣም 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 ቆንጆ ነው። ጥቅሙን እንግዲህ ይህን ይህን ብዬ ገልጬ አልጨርሰውም። ሬት በጣም በ treatment መልኩ እንዲሁም ደግሞ በቅባት መልኩም እንዲሁም ለፊታችሁ ለብዙ ነገር ለጠባሳ ራሱ በጣም ነው የሚሆነውና በፈለጋችሁት መልኩ መጠቀም ትችላላችሁ። እኔ እንግዲህ ዛሬ ሎሚ ራሱ ተጠቅሜያለሁ። ሎሚ ደግሞ ያው ፎሮፎር ምናምን የሚያስቸግራችሁ ከሆነ፣ ጭንቅላታችሁን ቆዳችሁን የሚያሳክካችሁ ከሆነ ራሱ በጣም ቆንጆ ነው ማለት ነው። ተጠቀሙ። ልላችሁን ቆዳውን መጠቀም ትችላላችሁ። እኔ ግን የተጠቀምኩት ያው ግማሽ ነው ማለት ነው። እንግዲህ እንደዚህ አድርጌ እንዲዋሃድልኝ ሳትፈጩ መስራት ትችላላችሁ። ግን እኔ እንደዚህ ፈጨዋለሁኝ። በወይራ ዘይትና በኮኮናት ነው የምሰራ። እንዲፈጭልኝ የተወሰነ የወይራ ዘይት አደርግና ፈጨዋለሁኝ ማለት ነው። አያምርም? እንዴት እንደሚያምር ማለት ነው። በጣም ነው ጸጉራችሁ ለሚነቃቀልባችሁ በጣም ነው የሚያጠነክረው። እንዲሁም ደግሞ እድገቱን ራሱ በአጭር ጊዜ ውስጥ ነው የሚያሳያችሁ ፍጥነት በጣም በጣም አሪፍ ነው ሬት እንግዲህ። እንዲሁም ደግሞ ጸጉራችሁ በጣም በጣም ለስላሳና ወዛማ ያማረ ጠንካራ እንዲሆን ያደርግላችኋል። እንግዲህ እኔ ሁሌ የምጠቀመው ነው። እንግዲህ እንዳልኳችሁ ሰሞኑን ያው ይሄን ቪዲዮ ከሰራሁት ቆይቻለሁኝ፣ ግን ጸጉሬ መነቃቀል ጀምሮብኝ ነበር ማለት ነው። ያው እንዳልኳችሁ ብዙ ተጨናንቄም ስለነበረ ያው ስለተነቃቀለብኝ ሬት ደግሞ የጸጉር ጥንካሬውን ስለሚጨምርልኝ ለዛ ነው የሰራሁት ማለት ነው። ከኮኮናት ጋር ይሄን ቅባት ያው ተቀብቼ ነው የምተወው ማለት ነው። ተቀብቼ አልታጠበውም። ከኮኮናቱ ጋር ደግሞ ከሎሚው ጋር ምናምን ሲል በጣም በጣም ደስ የሚለውና እንግዲህ እንደምታዩት እንደዚህ አድርጌ አንድ 10 ደቂቃ እሳት ላይ ካደረኩት በኋላ ክድና አድርጌ ነው የማሳድረው ማለት ነው። ቅባት ስትሰሩ ወዲያው ወዲያው ባታጠሉት በጣም አሪፍ ነው። አሳድራችሁት ብትጠቀሙት ይበልጥ ይበልጥ አሪፍ ይሆናል ማለት ነው። እንግዲህ እንደምታዩት ቀዝቀዝ ብሎልኝ ይሄን የመሰለ ቅባት ወጥቶልኛል። እንግዲህ ደግሞ ካደረ በኋላ እያጠለልኩኝ የማሳያችሁ ይሆናል። በጣም ቆንጆ ነው። በቀላል ምንም ወጪ ሳታበዙ ከቤታችሁ ሰርታችሁ መጠቀም የሚችሉ ቅባት ነው። በጣም አሪፍ ነው። ደግሞ በጣም ነው የምትወዱት። አያምርም? ቅባቱ እንዴት እንደሚያምር ማለት ነው። እንግዲህ ካሳደርኩት በኋላ እናንተ በጠርሙስ መስራት ትችላላችሁ። እኔ ብዙ ጊዜ ቅባት ስሰራ በዚህ ነው የምሰራ ማለት ነው። እንግዲህ ይሄንን ደግሞ የጥላዩን ደግሞ መድፋት የለባችሁም። ከ treatment ጋር ከሙዝ ጋርም ከፈለጋችሁ treatment ጋር ራሱ ብቻውንም treatment መጠቀም ትችላላችሁ። ይሄን የቀረውን ሬት ማለት ነውና በጣም ቆንጆ ነው። መድፋት የለባችሁም። እኔ ብዙ ጊዜ እንደዚህ ቅባት ከሰራው በኋላ የሚተርፈኝን ያው በረዶ ቤት አስቀምጬ treatment በምጠቀም ሰዓት ነው የምጠቀመው ማለት ነው። እንግዲህ እንደምታዩት በጣም የሚያምር ቅባት ወጥቶልኛል። ብዛቱም በጣም ብዙ ነው። ያው እንዳልኳችሁ እስከ 3 ወርም እጠቀመዋለሁ ጓደኛዬም ስላለች ያው አብረንም ስለምንጠቀም በጣም ብዙ ነው ማለት ነው። እንግዲህ እንደዚህ አድርጌ እንግዲህ አጥልዬ ከጨረስኩኝ በኋላ እንግዲህ ወደ መቀበያ እቃዬ ለማድረግ እንዲያመቸኝ ማለት ነው እዚህ ጋር ጆጋ ላይ በሱ አደርገዋለሁ ማለት ነው። በጣም ቆንጆ ነው። ይቱም እንደዛው በጣም ለጸጉራችሁ በጣም ብዙ ብዙ ጥቅም አለው። እንዲሁም ደግሞ እንደዚህ በምትጠቀሙ ሰዓት ማንኛውም ነገር ስትጠቀሙ ደግሞ search አድርጋችሁ ራሱ ብታዩት ጥቅሙን እዛ ላይ ማግኘት ትችላላችሁ ማለት ነው። እና በጣም በውድ ዋጋ ናቸው እነዚህ የሚገዙት። እናንተ ደግሞ ከውድ ዋጋ ከምትገዙ እንደዚህ በቤታችሁ fresh ምንም ነገር የሌለው መስራት ትችላላችሁ ማለት ነው። በጣም አሪፍ ነው ለጸጉራችሁም ተስማሚ። እንግዲህ እኔ ጸጉሬን መነቃቀሉንም በጣም ቀንሶልኛል። በጣም ቆንጆና የወደድኩት ቅባት ነው። ብዙ ጊዜ እኔ በተለያየ ነገር እሰራለሁኝ። እንደዚህ ደግሞ ከሎሚ ጋር ብቻውንም ባላችሁ ነገር መስራት ትችላላችሁ። እንግዲህ እኔ እንደምታዩት ያው ሶስት እቃ መቀበያ ነው ያመጣሁት። ግን ደግሞ ቅባቱ በዛ ስለሆነ በአራት እቃ ነው የሆነው። እንደምታዩት ቅባቱን ደግሞ ስትጠቀሙት እዚህ ጋር እንደምታዩት እኔ ከስር ንጹህ ንጹህን እነዚህ ሁለት ወስጃለሁ። አንደኛዋ ትንሽዬ፣ የመጨረሻው ግን እንትን ደግሞ ድጋሚ አለው ማለት ነው። እሱን ደግሞ ያው treatment በምትጠቀሙ ሰዓት መጠቀም ትችላላችሁ እና በጣም በጣም አሪፍ ነው። በጣም ነው የወደድኩትኝ። እንግዲህ ውዶችዬ እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ላለሁኝ ትጠቀሙበታላችሁ። ዛሬ ቪዲዮ እንግዲህ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን ያልኩኝ በዚሁ እሰናበታችኋለሁ። ቻው ቻው። ሁላችሁም ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ከልብ ከልብ ነው የማመሰግነው። አዳዲስ ቤተሰብ ለምታደርጉኝም ክብር ክብር በሉኝ። በጣም አመሰግናለሁ።